በአካባቢው ነዋሪዎች ዘንድ እናት ቦንግ በመባል ይታወቃሉ። እኚህ እናት ከዚህ ቀደም ባለቤታቸው ሰርቶ በሚያገኘው ገቢ ጥሩ ሕይወት ይመሩ ነበር። ይሁንና ታዲያ ባለቤታቸው ካረፉ በኋላ ሕይወት ለእናት ቦንግ እንደ ቀድሞ አልጋ ባልጋ ሊሆንላቸው አልቻለም። በሕይወት ለመኖር የጀመሩት የእንጨት ለቀማ ስራ ደግሞ የአልጋ ቁራኛና የሰው እጅ ተመልካች አድርጓቸዋል።
የቤት እመቤት እንደመሆኔ ባለቤቴ ሰርቶ በሚያመጣውና በሚሰጠኝ ገንዘብ ነበር የምተዳደረው። የቀን ጉዳይ ሆነና ባለቤቴ ሕይወቱ ካለፈበት ጊዜ ጀምሮ እንደ ቀድሞ ቤት በመዋል ሕይወቴን ማስቀጠል አልቻልኩም። በዚህ ምክንያት ዙሬ እንጨት በመልቀምና እንዲሁም በሰፈሩ ባሉ ቀና ልብ ያላቸው የአካባቢዎች ሰዎች በሚያደርጉልኝ ድጋፍ እኖር ነበር። እያደር ግን ባጋጠመኝ የጤና እክል ምክንያት ሕይወቴ በፈተና የተሞላ ሆኗል።
ዛሬ ላይ እናት ቦንግ ተመልካች፣ ጧሪና ደጋፊ አለንልሽ ባይ አግኝተዋል። በዚህም ቀድሞ ፈታኝ ሕይወት ከሚመሩበት ደሳሳ ቤታቸው ወጥተው የኢትዮጵያ ብልጽግና ፓርቲ በገነባላቸው እጅግ ዘመናዊ ቤት ሕይወታቸውን መምራት ጀምረዋል። እናት ቦንግ እንደሚሉት ፓርቲው በገነባላቸው መኖሪያ ቤት ውስጥ ሕይወትን እንደ አዲስ መኖርና መምራት ጀምረዋል።
ይህ ቤት ስለተገነባልኝ እጅግ በጣም ደስ ብሎኛል። እውነቴን ነው። የሆነ ሸክም ከላዬ ላይ ወርዶልኛል። ደስተኛ ሁኜ እየኖርኩ ነው። በፊት በህመሜ ላይ ክረምቱ በዝናብ በጋውን ደግሞ በከፍተኛ ሙቀት እና ፀሐይ እፈተን ነበር። አሁን ቤቴ ዘመናዊ አየር መቆጣጠሪያ አለ። ቤቴ ሁሉም ነገር አለው። ዘመናዊ ሶፋ፣ ቴሌቪዥን፣ መጸዳጃ ቤትና መታጠቢያ፣ መኝታ ቤት ከቆንጆ አልጋ ጋር አለኝ። ፈጣሪ ይርዳቸው፣ ያቆያቸው። ሌላ ምን እላለሁ?
እንደ እናት ቦንግ ያሉ አቅመ ደካማ ወገኖችን የህይወት ሸክም ለማቃለል ባለፉት ዓመታት በጋምቤላ ክልል ከ130 በላይ ቤቶች ተገንብተዋል። የጋምቤላ ሕዝቦች ክልል ርዕሰ መስተዳደር ኡሞድ ኡጁሉ ከፋና ቴሌቪዥን ጋር በነበራቸው ቆይታ መሰል በጎ ተግባራት የክልሉ ሕዝብ አንዱ የቀደመ እሴት መሆኑን አንስተው የመንግስት initiative አካል ሆኖ ባለፉት ዓመታት በክልሉ መተግበሩ ደግሞ ይህ እሴት እንዲጎለብት አስችሏል ብሏል።
ይህ በባህሉ ራሱ የተለመደ ነገር ነው። በእኛ culture በጣም የደከሙ፣ እርሻ ለማረስም የማይችሉ በማህበር ወይም በደቦ አማካኝነት ለደከመ ሰው እየታረሰ ምርቱ እስከ መሰብሰብ ድረስ የሚካሄድበት ሁኔታ ነው ያለው። ይሄ scale up የማድረግና ወደ ቤቶቹም የሚሄድ የማሳደግ ስራ ነው። ባህሉ ራሱ ይሄ ስለሚደገፍ እንዳሁኑ እንደ አንድ initiative ሲመጣ ከዚህ በተጨማሪ ማህበረሰቡ ወደዚህ ስራ ይገባል የሚል ነገር ነው ያለኝ።
አቶ ኡመዱ ጁሉ በብልጽግና ፓርቲ በ10 ሚሊዮን ብር በጋምቤላ ከተማ ለአቅመ ደካማ ወገኖች የተገነቡት ዘመናዊ ቤቶች በክልሉ ሁሉም አካባቢዎች መሰል ተግባራት እንዲስፋፉ መነሳሳትን ፈጥረዋል ሲሉ ተናግረዋል።
ዋና ጽሕፈት ቤት በተደረገው ድጋፍ በ10 ሚሊዮን በጣም አራት ዘመናዊ የሆኑት ቪላ ቤቶች ተሰርተዋል። በዚህ ከተማ በጣም ለደከሙት ወገኖቻችን ማለት ነው። ይህ አሁን በጣም ትልቅ ጅማሮ ነው። የክልሉ 134ቱም በጣም ያንሳል። አሁንም እንደ አንድ initiative የምንቀጥልበት ሁኔታም አለ። እነዚህ የተጠናቀቁ ናቸው። ያልተጠናቀቁ በወረዳዎች ለምን እስከ ታች ነው ይህንን ተግባራዊ ማድረግ አለብን ብለን እንትን ያደረግ ነው። ከዚህ አንጻር አሁን አራት በጣም ዘመናዊ በብልጽግና በተደረገው እነሱም ገንዘብ ነው፣ እኛም መሬትና ቦታ በተለይ የደከሙ እነማን ናቸው እኛ የመለየት ስራ ሰርተን ሁሉም process በአጭር ጊዜ ያጠናቅቀው ውስጡም በሌሎቹም ነገሮች ሶፋ ወዘተ ወንበር ሳይቀር ካሟሉ በኋላ በእነሱ በእኛ አማካኝነት ለተጠቃሚዎች ያስረከብንበት ሁኔታ ነው ያለው። ሌሎቹም ለምሳሌ የትራንስፖርት ሚኒስቴር የጀመራቸውም አለ፣ የጠናቀቁም አሉ። ጤና ጥበቃ ሚኒስቴር ወደ ሶስት ጀምሮ ያልተጠናቀቀ አለ። ሌሎቹም የፌዴራል ቢሮዎችም ከዚህ ካለው ቢሮ ጋር በመገናኘት የአቅመ ደካማ ቤቶች ግንባታ ስራ የተሰራበት ሁኔታ ነው ያለው።
Unu gweth Juak, Juak obed kä wun.